ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
በክፍል 19 ትረካ የወይዘሮ ታርሌተንና የጄራልድ ወግ፣ ፈረስ ግልቢያውን ተውሹ ሴንተር መሰልሽን ሲላት ታርሌተንም ስታንባርቅበት ሁለቱ ሲበሻሸቁ ሰምተናል። ወይዘሮ ታርሌተን ፈረሷ ኔሊ ግልገሏን እያጠባች መሆኗን ስትናገር፣ ጄራልድ ደግሞ የአየርላንድ ዜጎች ለፈረስ የተለየ ቦታ እንዳላቸው ሲናገር፣ ስለ አሽሊ ቀለበትና የዊክስ ቤተሰቦች ከቤተ ዘመዳቸው ውጪ እንዳያገቡ ሕግ አላቸው ብላ ታርሌተን ስትጠይቅ፣ የስካርሌት አሽሊን በእጇ ማስገባት ሌላ ያልታሰበ ትንግርት ሲፈጠር ታይቷታል። ሜላኒን ሲያንቋሽሿት፣ ወይዘሮ ታርሌተንም የአክስቷ ልጆች እርስ በርስ መጋባታቸው እሷም እንድታገባ ስትጠየቅ አራስ ነብር ሆና እንደቀረላት፣ ጄራልድ ከሞቀው ጨዋታ ታርሌተንን አቋርጧት ለሰራዊቱ እሸጣለሁ ያለችው ፈረሶች ምን እንዳደረገችው ሲጠይቃት እሷም ከናካቴው ጦርነት የሚባል እንደማይኖር በቁጣ ስትመልስለት ሰምተናል። ሄቲም እናቷ ታርሌተንና ጄራልድ ወጋቸውን በ12ቱ ዋርካዎች መነጋገር ይችሉ እንደሆነ ስትጠይቅ፣ ጄራልድም የሄቲን ሐሳብ በመቀበል እንደ ታርሌተን ለፈረስ የምትጨነቅ ቆንጆ ሴት አጋጥሞት እንደማያውቅ ሲያደንቅ ነበር። ወይዘሮ ታርሌተንን የሀገር ፍቅርሽን ጀግንነትሽን ምን በላው? ኮንፌዴሬውስ ምንም ስሜት አይሰጥሽም ማለት ነው? በማለት ጄራልድ ታርሌተንን ሲጠይቅ ነበር። ክፍል 19 ትረካ ያበቃው። ክፍል 20 ትረካ እንዲህ ተሰናድቷል። እንድታደምጡት በአክብሮት ጋብዘናችኋል።
ትንሿ ቤትሲ አለቀሰች።
ይኸውልሽ እንግዲህ ራንዳ ልብሴ ላይ እየተቀመጠች ቀሚሴ ታጨማደድብኛለች።
አይ ዝም በይ ወደዛ፣ ራንዳን ወደዛ ግፊያትና አርፈሽ ቁጭ በይ። ስማኝ አቶ ጄራልድ፣
እንደገና መናገር ጀመረች። አይኖቿ ከቦታቸው መውጣት ጀምረዋል።
ኮንፌዴሬሲው ላይ ጥላቻ ያለኝ አታስመስለኝ። ለአንተ የሚሰማህን ያህል አንተ የምትወደውን ያህል ለእኔም ይሰማኛል፣ እኔም እወደዋለሁ። እኔ እኮ አራት ወንዶች ልጆችን ለኮንፌዴሬሲው ዓላማ የሰጠው ሰው ነኝ። አንተ ግን ምንም አላክም። ያም ሆነ ይህ ልጆቼ ራሳቸውን ለመጠበቅ ይችላሉ፣ ፈረሶቼ ግን አይችሉም። ማን እንደሚጋልብባቸው ባውቅ እኮ በነፃ ብሰጣቸውም ግድ የለኝም። የጨዋ ልጅ የፈረስ አስተዳደግ ይገባዋል። ለእሱ ከሆነ ለአንዲት ደቂቃም አላመነታም ነበር። ነገር ግን የማንም እንጨት ፈላጭና መጫኛ ነካሽ ከሚወጣባቸው ቀድሜ ብሞት ይሻለኛል። የለም የለም ጌታዬ፣ በየጦሩ ሜዳ ደህና ሰው ወጣባቸው አልወጣባቸው፣ ተንከባከቧቸው አልተንከባከቧቸው እያልኩ እንቅልፌን ማጣት አልፈልግም። ለመሆኑ ስታስበው የማንም ጅላንፎ ውድ ፈረሶቼን አረፋ እያስደፈቀ አንድያውን ቅስማቸውን ሰብሮ እንዲደልቃቸው ምፈቅድ ይመስላል? ለምን እዚሁ አንገቴን አልሰጥም? የለም የለም የለም። የእኔም ፈረሶች መፈለግህን በጣም አደንቃለሁ። ግን ወደ አትላንታ ሄዳችሁ አሮጌ ገጣባ ፈረሶችን ሰብስባችሁ ገዝታችሁ ለነዛ ለተራ ተርታ ገበሬዎች ብትሰጧቸው ይሻል ይመስለኛል። ልዩነቱ አይገባቸውም።
እማማ በናሽ ምን ነው መንገድ ብንጀምር
ብላ ጠየቀች ካሚላ እስካሁን ይጨቃጨቁ ከነበሩት እህቶቿ ህብረ ዜማ ውስጥ ተቀላቅላ።
አሁን ማይሙት በመጨረሻ ውድ ፈረሶችሽን መስጠትሽን ልብሽ ሳያውቅ ቀርቶ ነው። አሳምረሽ ትሰጫቸዋለሽ። አባባና ልጆቹ ኮንፌዴሬሲው ፈረስ በጣም እንደሚያስፈልገው እየጠቀሱ ሲያስረዱሽ እያለቀሽ ትሰጫቸዋለሽ።
ወይዘሮ ታርሌተን ኮስተር ብላ ነገሩን ላለመቀበል ራሷን ነቀነቀች።
እንዲህ ያለ ነገር በጭራሽ አላደርግም፣ በጭራሽ
አለች ፈረሶቹን በቀስታ ገረፍ እያደረገች። ሰረገላው በፍጥነት ተንቀሳቀሰ።
በጣም ግሩም ሴት ናት
አለ ጄራልድ ባርኔጣውን አድርጎ ራሱ ሰረገላው ላይ ቦታውን እየያዘ።
ሂድ እንሂድ ቶቢ፣ እስቲ እንደምንም እናለሰልሳትና ፈረሶቹን እንድትሰጠን እናደርጋለን። እሷም እኮ እውነት አላት። ጨዋ ሰው ካልሆነ የፈረስ አያያዝ አያውቅበትም። የእሱ ቦታ ከእግረኛው ጦር ጋር ነው። ግን የሚያሳዝነው የሰራዊትን ቁጥር ሊያሟሉ የሚችሉ ባለሰፊ እርሻ ልጆች የጨዋ ልጆች በበቂ አይገኙም። ምን ይመስልሻል ቆንጂት?
እባክህ አባባ ወይ ከኋላችን ሁን ወይ ከፊታችን ቅደም። በአቧራ አፍነህ ገደልከን እኮ
አለች ስካርሌት ምንም አይነት ውይይት ለማድረግ ፈቃደኛ ባለመሆን። ከሐሳቧ የሚነጥል ነገር ሆኖባታል። እሷ ለራሷ ሐሳቧንና የፊቷን ቁንጅና በወግ በወጉ አስተካክላ 12ቱ ዋርካዎች መናፈሻ ከመድረሷ በፊት ማራኪ ሆና መቅረቧን ለማረጋገጥ ትፈልጋለች። ጄራልድ በታዛዥነት ፈረሱን ኮልኩሎ ከታርሌተን ቤተሰቦች ሰረገላ ኋላ ደርሶ ያንኑ የፈረስ ጭቅጭቁን እስኪቀጥል ድረስ መጭ ሲል የቀዩ አቧራ ጉም አፈነው። ሰረገላው ወንዙን ተሻግሮ ዳገቱን ተያያዘው። ገና የ12ቱ ዋርካዎች አካባቢ በዓይን የሚታይበት ቦታ ሳትደርስ ስካርሌት ከረጃጅሙ ዛፎች በላይ እየተትጎለጎለ የሚተነውን ጭስ ተመለከተች። በሚነዱ ፍልጦች የሚጠበስ የአሳማና የበሬ ሥጋ ከሩቅ ይሸታል። ለድግሱ የተቆፈሩት ጉድጓዶች ትናንት ማታ ጀምሮ እየጨሰባቸው ነው። አሁን እንግዲህ ከበላያቸው ስጋ እየተጠበሰና መረቁ በየከሰሉ መሃል እየተንጠፈጠፈ ትርክክ ያለ የፍም ጓል ጉድጓዱን ይሞላዋል። ስካርሌት አሁን ከሩቅ የምታሸተው ግሩም መዓዛ ከትልቁ ቤት ደጃፍ ያሉት ዋርካዎች የሚተነፍሱት ጣፋጭ ሽታ መሆኑን አውቃለች። ጆን ዊክስ ድግስ ሁልጊዜ የሚደግሰው ሰፊ ጥላ ቦታ በሚገኝበት ወደ ሮዝ አበባው የአትክልት ቦታ ከሚያወርደው ተዳፋት ላይ ነው። ይሄ ቦታ የካልቨርት ቤተሰቦች ከሚደግሱበትም ቦታ በተሻለ ሁኔታ የሚያስደስት ነው። ወይዘሮ ካልቨርት የድግስ ምግብ ስለማትወድና ከድግሱ በኋላ የምግብ ሽታ ቤት ውስጥ ይቀራል ስለምትል ሩብ ማይል ርቀት ላይ ባለ መጠለያ በሌለው ሜዳ ላይ እንግዶቿን ታፈሳቸዋለች። ጆን ዊክስ ግን በድፍን አገር በድግስ አዘገጃጀትና በእንግዳ አቀባበል በጣም የታወቀ ነው። ረዣዥሞቹ የሽርሽር ግብዣ ጠረጴዛዎች በጣም በውድ ዋጋ በሚገዛው የዊክሶች ልዩ ጨርቅ ተሸፍነው ጥላው ውስጥ ይደረደሩና መደገፊያ የሌላቸው አግዳሚ ወንበሮች አብረው ይኮለኮላሉ። ባለመደገፊያ ወንበሮችና በርጩማዎችም ቢሆኑ አግዳሚውን ለማይወዱ ሰዎች እዛም እዛም ተበታትነው ተቀምጠዋል። እንግዶቹ ጭሱ እንዳይረብሻቸው ተብሎ የስጋ መጥበሻው ጉድጓድ ራቅ ተደርጎ የተዘጋጀ ነው። ከትልቁ ጎላ የድግሱ ወጥ ሽታ ከርቀትም ያውዳል። ቢያንስ አንድ ደርዘን ባሪያዎች ትሪትሪያቸውን ይዘው ወደ ላይ ወደ ታች እንዲሉ ማድረግ የአቶ ጆን ዊክስ የዘውትር ልምድ ነው። ከዶሮ ቤቱም ጀርባ ሌላ የድግስ ቦታ አለ። እዚያ የሚመገቡት የእንግዶች የቤት አገልጋዮች፣ ፈረስ ያዦች፣ የሰረገላ ሹፌሮች እንዲሁም የሴት አገልጋዮች ሲሆኑ ለነሱ የተዘጋጀው ኬክ፣ ያምና በተለይ ለኔግሮች በጣም ተወዳጅ የሆነው ጨጓራ ይቀርብላቸዋል። ወቅቱ ከሆነም ሐብሐብ ይጨመርላቸዋል። ስካርሌት የትኩስ አሳማ ሽታ ወደ አፍንጫዋ ሲገባ አፍንጫዋን ባድናቆት ሽብሽብ አድርጋ አጣጣመችውና ሲጠበስ የምግብ ፍላጎቷን በሚገባ እንደሚቀሰቅሰው ተስፋ አደረገች። መቼም ሆዷ እስከሚነፋ በመብላቷና ለቅጥነቷ ብላ ወገቧን በጣም ሽምቅቅ አድርጋ ያሰረችው በመሆኑ ካሁን አሁን አመመኝ እያለች በስጋት ነው የምትራመደው። በጥጋብ ለመታመም ቀርቶ ለማክሳት እንኳን እንዲህ ሕዝብ በተሰበሰበበት ወይ ለሽማግሌዎች ወይ ለአሮጊቶች የተለመደ ይሆን እንደሆነ እንጂ እንደሷ ላለው መቼም ነውር ነገር ነው። ዳገቱን ጨርሰው አፋፍ ብቅ ሲሉ ነጩ የዊክሶች ቤት የተዋጣ ቅርጹን አዋህዶ ረዥም ምሰሶዎቹን በተጠንቀቅ እንዳሰለፈ፣ ሰፋፊ በረንዳዎቹን እንዳሳመረ፣ ጠፍጣፋ ጣራውን እንዳንጣለለና በውበቷ እርግጠኛ በመሆን ለጋስነቷና ባለሞገስነቷ እንደሚያረካት ውብ ሴት አምሮ ቀጥ ብሎ ቆሟል። ስካርሌት ይሄን የ12ቱ ዋርካዎች መናፈሻ ከታራ አብልጣ ታፈቅረዋለች። ምክንያቱም ይሄ ቤት የጄራልድ ቤት የሌለውን ገነታዊ ቁንጅናና ታላቅ ክብርን የተጎናጸፈ በመሆኑ ነው። ሰፊው መጠማዘዣ መንገድ በሰረገሎች፣ ኮርቻ በተጫኑ ፈረሶችና ሞቅ ያለ ሰላምታ በሚለዋወጡ ጓደኛሞችና ዘመዳማቾች ተሞልቷል። ሳቅን ብለው የሚያገጡ ኔግሮች እንደተለመደው ግብዣ በመኖሩ ፍንጥዝ ብለው የፈረሶቹን ልጓም ለማውለቅና ኮርቻ ለማውረድ ወደ ዶሮ ቤቱ ጀርባ እየጎተቱ ይወስዳሉ። የጥቁርና የነጭ ሕፃናት መዓት እንደ ጉድ ይሯሯጣሉ። አዲስ የበቀለውን የሳር ሜዳ እንደ ልብ እየፈነጩበት ሰኞ ማክሰኞና ንክክቶሽ እየተጫወቱ ምን ያህል እንደሚበሉ እያወሩ ጉራቸውን ይነዛሉ። ከፊት ለፊቱ በረንዳ እስከ ቤቱ የኋለኛው ጥግ ድረስ በረጅሙ የተንጣለለው አዳራሽ ሰው በሰው ሆኗል። የኦሃራ ቤተሰብ ሰረገላ ወደፊት ለፊቱ ደረጃ ሲቃረብ ስካርሌት ከፈረስ ጸጉርና ከሻማ ጨርቅ የተሠራ እንደ ቢራቢሮ የደመቀ ትላልቅ ቀሚስ የለበሱ ልጃገረዶች ወደ ሁለተኛው ፎቅ በሚወስደው ደረጃ ላይ አንዳቸው አንዳቸው ወገብ ላይ እጃቸውን አድርገው ሽቅብ ሲወጡ ቁልቁል ሲወርዱ የደረጃዎቹን መደገፊያ ለማየት ቆም ዘመም ሲሉና እታች ካለው አዳራሽ ውስጥ ያሉት ወንዶችን ሲጠሩ ሲስቁና ሲያስካኩ ተመለከተች። በተከፈቱት የፈረንሳይ መስኮቶች ውስጥ እልፍኝ የተቀመጡት አሮጊቶች ይታዩአታል። የጥቁር ሐር ቀሚሳቸውን ለብሰው በማራገቢያ ለራሳቸው እያራገቡ ስለ ልጆች፣ ስለ በሽታና ማ ማንን ለምን እንዳገባ ይጫወታሉ። የዊክስ ቤተሰብ ዋነኛ የቤት ሠራተኛው ቶም በአዳራሹ ውስጥ ተፍ ተፍ እያለ ከብር በተሠራ ማቅረቢያ ትሪ ረዣዥም ብርጭቆችን ቡናማና ግራጫ ቦላሌ በምርጥ ሸሚዝ ለለበሱት ወጣቶች ሲያቀርብ እጅ እየነሳና ፈገግታ እየመገበ ነው። ፀሐይ ያረፈበት የቤቱ ፊት ለፊት በረንዳ በእንግዳ ጢም ብሏል።
አዎ፣ የከተማው ሰው በሙሉ ነቅሎ እዚህ መጥቷል ማለት ነው
ብላ አሰበች ስካርሌት። አራቱ የታርሌተን ወንዶች ልጆችና አባታቸው ረጅሙን ምሰሶ ተደግፈዋል። መንትዮቹ ወንድማማቾች ስቱዋርትና ብሬንት እንደተለመደው ሳይነጣጠሉ ጎን ለጎን ናቸው። ቦይድና ቶም ከአባታቸው ከጀምስ ታርሌተን ጋር ሆነዋል። አቶ ካልቨርት ከዚያች 15 ዓመት ጆርጂያ ውስጥ ኖራ የዚያ አገር ሰው መምሰል ካቃታት ያንኪ ሚስቱ ጎን ሽጉጥ ብሏል። እሱ ለእሷ ያለውን አዘኔታ እያየ ማንም ሰው ለእሷ ትሑትና ደግ ይሆንላታል። የካልቨርት ልጆች እናት በመሆን ከሌላ ዘር ያደባለቀችውን የመጀመሪያ ዘሯን ስህተት ግን ማንም አይረሳላትም። ሁለቱ የካልቨርት ወንዶች ልጆች ሬፎድና ካድ ከጠይሟ እህታቸው ከካትሊን ጋር እዚያው ቆመው ጆን ፎንቴንና እጮኛው ሳሊ ሙንሮን ያጫውቷቸዋል። አሌክስና ቶም ፎንቴን ደግሞ ለዲሙቲ ሙንሮ በጆሮዋ የሆነ ነገር እያንሾኳሸኩ በሳቅ ይገሏታል። ከዚህ 10 ማይል ከሚርቀው ላቭጆይ ድረስ የመጡም አሉ። ከፌትቪልና ከጆንስቦሮም እንደዚሁ የመጡ አሉ። ሌላው ቀርቶ ከአትላንታና ከማከን ድረስ እንኳን የመጡ ጥቂት ሰዎች አሉ። ቤቱ በሰው ብዛት ሊፈነዳ ደርሷል። የንግግሩ፣ የሳቁ፣ የውካታውና የሴቱ ጩኸት ሳይቋረጥ እንደ ማዕበል ከፍና ዝቅ እያለ ይሰማል። በረጅሙ በረንዳ ደረጃ ላይ ዋናው ባለ ድግስ ባለ ቡናማ ጸጉሩ ጆን ዊክስ ቀጥ ብሎ ቆሟል። ያን እንደ ጆርጂያ የበጋ ፀሐይ የሚሞቀውን ምንጊዜም የማይቀዘቅዝ የደስደሱንና ግሩም አቀባበሉን እንግዶቹ ላይ ይፈነጥቃል። ከጎኑ ሃኒ ዊክስ ቆማለች። ሃኒ የተባለችው ከአባቷ ጀምራ እስከ መጨረሻው የእርሻ ቦታ ሰራተኛ ድረስ ሃኒ እያለች ማቆላመጥ ስለምትወድ ነው። የሚመጡትን እንግዶች ስትቀበል አንዴም ፈገግታ ሳይለያትና እየሳቀች ነው። የሃኒ ለሰው ሁሉ ማራኪ ሆኜ ልታይ ልታይ ማለት ከአባቷ ረጋና ሰብሰብ ያለ አቋቋም አንጻር ሲታይ ተቃራኒነቱ ይጎላል።
ምናልባትም እኮ ወይዘሮ ታርሌተን ስለ ሀኒ የተናገረችው አንድ ተንኮል ሳይኖሩ አይቀርም
ብላ አሰበች ስካርሌት።
መቼም ያለ ጥርጥር የዊክስ ቤተሰብ ዘሮች በጣም ይመሳሰላሉ። በጆን ዊክስና ባሽሌ ላይ ሲታይ ችምችም ያለው ወርቃማው ሽፋን በሃኒና በኢንዲያ ላይ ቀለም የለሽና የተበታተነ ነው። ሃኒ ልዩ ከሆነው አስተያየቷ ጋር ስትታይ ጥንቸል ትመስላለች። ኢንዲያ የትም አልታየችም። በእርግጥ ግን ለአሽከሮቹ የመጨረሻውን ትእዛዝ ሰጥታ ለመገላገል ስትል ይሄኔ ማድቤት እንደሆነች ለስካርሌት ታውቋታል።
ምስኪን እንዲያ
አለች ስካርሌት በልቧ።
እናቷ ከሞተች ወዲህ በቤት ጣጣ ተይዛ ከስቱዋርት ታርሌተን በቀር ፍቅረኛ እንዳትይዝ ሆናለች። መቼም እሱ ከእሷ ይልቅ እኔን በጣም ቆንጆ ሆኜ ቢያገኘኝ በምንም አይነት የኔ ስህተት ሊሆን አይችልም። እንግዲህ
ጆን ዊክስ ስካርሌትን እንደተለመደው ሊቀበላት ደረጃዎቹን ወርዶ እጁን ዘረጋ። ስካርሌት ከሰረገላው እየወረደች ሳለች ስዌለን ስታሽሟጥጣት አየቻትና ከተሰበሰበው ሰው መሃል ፍራንክ ኬኔዲ እንዳለ ገባት።
ከዛ ካረጀ አውራ ዶሮ የተሻለ ፍቅረኛ መያዝ አልችልምና ነው እኔ
አለች ልቧን በጥላቻ ሞልታ። መሬት ስትረግጥ እግረ መንገዷን ጆን ዊክስን በማመስገን ፈገግ አለች። ፍራንክ ኬኔዲ እየተጣደፈ ስዌለንን ከሰረገላው ሊቀበል መጣ። ስዌለን በኩራትና በመንቀባረር መልክ ወረደች። ስካርሌት ይህንን ስታይ በያት በያት አሰኝቷት ነበር። ፍራንክ ኬኔዲ ከመንደሩ ሰው ሁሉ የበለጠ መሬት ያለውና እንደ መሬቱ ሰፊ የሆነ ሩህሩህ ልብ ያለው ሆኖ ሳለ የ40 ዓመት ሽማግሌ ቅብጥብጥ ዝንጅብል የመሰለ ጢም ያለውና ነገረ ሥራው ሁሉ የጃጀች አሮጊት አይነት ስለሆነ ሀብታምነቱ ቦታ ያጣል። ሆኖም ስካርሌት እቅዷን አስታውሳ ጥላቻዋን ሁሉ ዋጥ አድርጋ ወተት ፈገግታዋን አንዴ ስትመግበው ሽማግሌው በቁሙ ሊወድቅ ምንም አልቀረው። ለስዌለን የዘረጋውን እጁን እዚያው ትቶ በመደናገጥ ለስካርሌት ሰላምታ ሰጣት እየገለፈጠ። ስካርሌት ከጆን ዊክስ ጋር ሰላምታ እየተለዋወጠች እንኳ አይኗ አላረፈም። ከተሰበሰበው ሕዝብ መሃል በአይኗ አሽሌን ታስሳለች። እሱ ግን በረንዳው ላይ የለም። ከደርዘን የሚበልጡ ድምፆች ሰላምታ አቀረቡላት። ስቱዋርትና ብሬንት ወደ እሷ እየመጡ ነው። የሙንሮ ሴቶች ልጆች ስለ ቀሚሷ ያላቸውን አድናቆት ሊገልጹላት እንዳንድ ነገር እየተጋፉ ነው። ወዲያውኑ ስካርሌት የዚያ ሁሉ ድምፅ ማዕከል ሆነች። ያም ያም ጮክ እያለ ሲናገር ድምፁን ከአዳራሹ ከሚወጣው ድምፅ በላይ ለማውጣት የሚሞክር ይመስላል። ግን አሽሌ የት አለ? የት ደረሰ? ሜላኒና ቻርልስስ? በተቻላት የምትፈልገውን ላለማሳወቅ እየሞከረች ቁልቁል ወደ አዳራሹ አሾልቃ ከበው የሚስቁትን ሰዎች ተመለከተች። እያወካችና እየሳቀች የቤቱን ውስጥና አካባቢውን ሁሉ ስትቃኝ አይኗ አንድ እንግዳ ሰው ላይ አረፈ። ብቻውን አዳራሹ ውስጥ ቆሞ ቅዝቅዝ ባለ አስቸጋሪ አስተያየት ትኩር ብሎ ያያታል። እንግዲህ አንድ ወንድ ለመማረክ መቻሏን አረጋገጠች። ስለዚህ አንድ እንስታዊ የድል አድራጊነት ደስታ ተሰማት። ቀሚሷ ደረቷን ግልጥጥ አድርጎ የማሳየቱ ነገር ደግሞ ድንጋጤ ላይ ጣላት። በእነዚህ በሁለት ስሜቶች ተሳከረች። ያ እንግዳ ሰው ጠና ያለ ይመስላል። ቢያንስ ቢያንስ የ35 ዓመት፣ ረጅምና ፈርጠምጠም ያለ ተክለ ሰውነት አለው። ስካርሌት በሕይወቷ እንደዚህ ያለ በጡንቻ የተገነባ ሰፊ ትከሻ ያለው ሰው አይታ እንደማታውቅ ታሰባት።
ውድ አድማጮቻችን፣ የክፍል 20 ትረካ እዚህ ጋር አብቅቷል። ክፍል 21ን ደግሞ በሰዓታችን ይዘን እንቀርባለን። ስላደመጣችሁን እጅግ አድርገን እናመሰግናለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።